አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ።
ዛሬ ኢንሻአላህ የዑመርን አሟሟት በተመለከተ ረዲየላሁ ዐንሁ የተወሰነ ነገር እናነሳለን።
ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ዛሬ ኢንሻአላህ የዑመርን አሟሟት በተመለከተ ረዲየላሁ ዐንሁ የተወሰነ ነገር እናነሳለን። በዚህ ላይ እንግዲህ ከተለያዩ ቦታዎች ላይ ያገኘሁትን ኢንሻአላህ አጠር ባለ መልኩ ለማየት እንሞክራለን። ዑመር ብን አልኸጣብ ረዲየላሁ ዐንሁ እንደሚታወቀው በጣም ጀግና፣ ቆራጥ፣ ለዲኑ መስዋዕትነት ለመክፈል በማንኛውም መልኩ የማይሳሳ፣ እንዲሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የዑመርን ጀግንነትና ጥንካሬ ሲገልጹ ሐታ ሸይጣን ራሱ እንደሚፈራው፣ ዑመር ብን አልኸጣብ ረዲየላሁ ዐንሁ ምንድን ያሉት? ዑመር በአንድ መንገድ ከተጓዘ ሸይጣን በዛ ፊት ለፊት አይገጥመውም፣ ሌላ መንገድ ይቀይራል። ዑመርን ሸይጣን በአንድ መንገድ ላይ ካየው ሸይጣን መንገድ ቀይሮ ይሄዳል። በጀግንነቱ፣ በአዛኝነቱ፣ እንደዚሁም ለዲን ባለው ፍቅር የታወቀ ሲሆን በበርካታ ንግግሮቹ ደግሞ እሱን የሚደግፍ ቁርአን ወርዷል። በጣም በርካታ ንግግሮቹን የሚደግፍ ቁርአን አላህ አውርዷል። ከነዛ መካከል በምሳሌነት ለማንሳት ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት ላይ ለነቢዩ ሰለላሁ ዐለይሂ ወሰለም ምን አለ ይባላል? ለው እተኸዝና መቃመ ኢብራሂም ሙሰላ። መቃመ ኢብራሂም ነቢዩላህ ኢብራሂም ካዕባውን ሲገነቡ ይቆሙበት የነበረውን መወጣጫ አለ። ያንን ቦታ ሰላት መስገጃ አድርገን ብንይዘው ምን ይታየው ምን ይመስሎታል ብሎ ነቢ ሰለላሁ ዐለይሂ ወሰለም ጠየቃቸው። አላህ Subhanahu Wa Ta'ala ወተኺዙ ሚን መቃም ኢብራሂም ሙሰላ የሚል የቁርአን አያት አወረደ ማለት ነው። መቃም ኢብራሂም መስገጃ ቦታ አድርጋችሁ ያዙት የሚል ማለት ነው። እንዲሁም በሌላ ቦታ ላይ ዑመር ብን አልኸጣብ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም ሴቶቻቸውን ለምን እንዲሸፋፈኑ እንዲጋረዱ አያዟቸውም? እነሱን እኮ ሙናፊቁም ሙእሚኑም ፋሲቁም ያያቸዋል እና ቢሸፈኑ ጥሩ ነው በሚል አስተያየት አመጣ። አላህ Subhanahu Wa Ta'ala ወኢዛ ሰአልቱሙሁነ መታአን ፈስአሉሁነ ወኢዛ ሰአልቱሙሁነ መታአን ፈስአሉሁነ ሚን ወራኢ ሒጃብ፣ እነሱን የሆነ ዕቃ እንዲሰጧችሁ እንዲያቀብሏችሁ የምትጠይቋቸው ከሆነ ከመጋረጃ በስተጀርባ ሆናችሁ ጠይቋቸው፣ ፊት ለፊት አትምጡ በማለት አላህ ዋህይ ያወረደ ማለት ነው። በዚህ ዙሪያ ሌሎችም አሉ። በኢማም አልቡኻሪ ላይ የተጠቀሰም አለ። ሌሎችም በርካታ ጉዳዮች አሉ። ዑመር ብን አልኸጣብ ረዲየላሁ ዐንሁ በሐሳብ ደረጃ ያመጣውና አላህ የደገፈው በዋህይ በቁርአን ማለት ነው። እንዲሁም ምርኮኞችን ምን እናርጋቸው ሲባል ሁሉንም ለእያንዳንዱ ለዘመዱ ይሰጥና ይግደለው አለ ዑመር። የተማረኩትን ወስደን ለኔም የኔን ዘመድ ስጡኝ ከዛ ውስጥ መርጣችሁ፣ ለሌላውም ዘመዱን ስጡትና እንግደላቸው። በቃ ይሄ የተውሂድና የሽርክ ጉዳይ ስለሆነ ከልባችን ውስጥ ቁርጥ ብሎ ሊወጣ ይገባዋል አለ። አቡበክርን ሲጠይቁት አቡበክር ምን አለ? እነዚህ ሰዎች ያው ዘመዶች ናቸው፣ ብንተዋቸውም እያንዳንዳቸውን የነፍስ ዋጋ አስከፍለን ብንለቃቸው ይሻላል። ነብዩ ሰለላሁ ዐለይሂ ወሰለም በዛ ተስማሙ። ኋላ ላይ በነጋታው ሲመጣ አቡበክርና ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ብለው እያለቀሱ ነው። ምን ሆናችሁ ነው የምታለቅሱት? ንገሩኝ ለኔ አለ። የሚያስለቅስ ከሆነ አብሬያችሁ አለቅሳለሁ አለ። የማያስለቅስ ከሆነ እንኳን እናንተን ለመተባበር ስል አስመስላለሁ አለ። ንገሩኝ ምንድነው? ከዛ ምን አሉት? ትላንትና በተወያየነው ጉዳይ ላይ እኮ አላህ Subhanahu Wa Ta'ala ወቀሰን አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንተ እንዳልከው ነው መሆን ያለበት የነበረው። ማ ካነ ሊነብይ አን የኩነ ለሁ አስራ ሐታ ይስኺነ ፊል አርድ፣ በምድር ላይ በደንብ ተመቻችቶ እስከሚቆም ድረስ መልእክተኛው ምርኮኛ የሚባል ነገር ሊኖረው አይገባም ብሎ አላህ Subhanahu Wa Ta'ala ወቀሳቸው። ያ ወቀሳ ስለመጣ ነው የምናለቅሰው። እሱ ከሆነ እንግዲህ እናንተው ተወጡት አላቸው ይባላል። ናም አላ ኩሊ ሐል በጣም በርካታ ንግግሮች አሉት፣ ዋህይን የገጠመ ንግግር ማለት ነው። ታዲያ ዑመር ብን አልኸጣብ ረዲየላሁ ዐንሁ እንደምታውቁት በነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ነው እስልምናን የተቀበለው። ነቢዩ ሰለላሁ ዐለይሂ ወሰለም ያ አላህ እስልምናን በዑመር እርዳው በማለት ዱዓ አደረጉ። በሌላ አባባል ደግሞ ከነዚህ ከሁለቱ አንዱን ሂዳያ ስጠውና እስልምናን በሱ አማካኝነት ይርዳ ተብሎ ዱዓ ተደረገ። አላህ Subhanahu Wa Ta'ala ለዑመር ያደረጉት ዱዓ አላህ ተቀብሎ ዑመር እስልምናን ተቀበለ። እሱ ከተቀበለ ሰዓት ጀምሮ ደግሞ መደበቅ ቀረ ማለት ነው። እስልምናን በግልጽ አውጆ ዳዕዋ ማድረግ ተጀመረ። ታዲያ ዑመር ብን ኸጣብ ረዲየላሁ ዐንሁ በሱ ኸሊፋነት ዘመን የሱ አመራር ምንድነው? እሱ من سياسته ረዲየላሁ ዐንሁ ምን ያደርጋል? أنه لا يأذن لسبي بقي على كفره أن يدخل المدينة። በየትኛውም ዘመቻ ላይ ይሳተፉ ምርኮኛ ሲመጣ ያ ምርኮኛ በባርነት ይያዛል እንደሚታወቀው። ካልሰለመ ግን መዲና ላይ እንዲቀመጥ አይፈቅድለትም። በሌሎች ግዛቶች ሄዶ እዛ እንዲኖር በባርነትም ሆነ በምንም በሌላ ግዛት ላይ እንዲኖር ነው። ያው ባሪያ ነው የሚሆነው ስላልሰለመ በባርነቱ በሌላ ግዛት ላይ እንዲኖር እንጂ መዲና እንዲገባ አይፈቅድለትም ነበር። ይሄ የዑመር ብን ኸጣብ የአመራር ስልት ነው፣ ያወጣው ህግ ነው ማለት ነው። በየትኛውም ዘመቻ ላይ ሲሄዱ ተማርኮ የመጣ ካለ እስልምናን ከተቀበለ ከነ አሳዳሪው ወደ መዲና መኖር ይችላል። እስልምናን ካልተቀበለ ግን መዲና መግባት አይችልም። ይሄ ነበር የሱ አቋም። በአንድ ወቅት ላይ ሙጊረት ብን ሹዕባ ረዲየላሁ ዐንሁ ኩፋ ላይ አስተዳዳሪ ነበርና ደብዳቤ ጻፈለት። አንድ ወጣት አለ እኔ ጋር አለው። ይሄ ወጣት በጣም ብዙ ሙያ ያለው ሰው ነው። አናጺነት ይችላል፣ አንጣሪ ነው። ብዙ ነገሮችን የእጅ ሙያ ስለሚችል ይህንን ሰው አንተ ጋር ብትወስደው በጣም ሙስሊሞችን ሊጠቅም የሚችል ሰው ነውና ወደ አንተ ብትወስደው ምን ይመስላል በሚል ለዑመር ብን ኸጣብ ደብዳቤ ጻፈ። ዑመር ብን ኸጣብ ጉዳዩን አይቶ ፈቀደለትና መዲና እንዲገባ ተደረገ ማለት ነው። ከዛ በኋላ ያው የተወሰነ ክፍያ ተደረገለት፣ ያንን እየተከፈለው እንዲሰራ ማለት ነው። ኋላ ላይ ይህ ሰው ለዑመር ብን አልኸጣብ ረዲየላሁ ዐንሁ ስሞታ አቀረበ። የሚሰጠኝ ነገር ከወጪ ጋር አብሮ የሚሄድ አይደለም ሲለው ከዚህ በላይ ምንም አታገኝም፣ ላንተ የሚሰጥ ይሄ ብቻ ነው፣ ከዚህ በላይም ወጪ የለብህም በማለት ዑመር ብን ኸጣብ ከለከለ። ይህ ሰው በጣም በልቡ ቂም ይዞ ተመለሰ ማለት ነው። ከተወሰነ ጊዜ በኋላ ዑመር ብን አልኸጣብ ረዲየላሁ ዐንሁ ይህንን ባሪያ ያገኘዋል። ምን ይለዋል? በጣም ያው አንጥረኛ ነው፣ የእጅ ባለሙያ ስለሆነ ዑመር ኸጣብ ምን አለው? እኔ ብፈልግ በነፋስ የሚሰራ ወፍጮ የተሸከረከረ አሁን በእጅ የሚፈጩት ወፍጮ በዛን ጊዜ ማለት ነው፣ ሪሃ ይባላል፣ መፍጫ ነው። በንፋስ የሚሰራ አድርጌ መስራት እችላለሁ እያልክ ስታወራ ሰምቻለሁ አለው። ይህ ሰው በጣም በመበሳጨትና ተቆጥቶ ፊቱን አጨፍግጎ ለዑመር ምን አለው? ለአስነዐነ ለከ ሪሓ የተሐደቱ الناس ቢሃ፣ አንድ ልዩ ወፍጮ ሰራልሃለሁ ሰዎች የሚያወሩበት የሆነ፣ ሰዎች ይህን ታሪክ ስለዚህ ታሪክ የሚያወሩበት የሆነውን አለ። ዑመር ብን አልኸጣብ ይህን ሲሰማ ብዙም ቦታ አልሰጠውም። ተገርሞ ተወዓደኒ الዓብዱ አለ፣ ባሪያው እኮ እየዛተ ነው አለ። በሌላ ዘገባ ላይ አነ ጉላም ብን ሙጊራ አባ ሉዕሉአ አልመጁሲ ይባላል። አባ ሉዕሉአ አልመጁሲ ይባላል። ዑመር ብን ኸጣብን አግኝቶት ፈቃለ إن المغيرة أثقل علي፣ ሙጊራ በጣም አስጨንቆኛል፣ ስራ ያበዛብኛል። فاتق الله وأحسن إليه። ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን አለው? አላህን ፍራና ጥሩ ነገር ዋልለት አለው። ዑመር ብን አልኸጣብ ፍላጎቱ የነበረው ምንድነው? እሱ ሙጊረት ብን ሹዕባን አግኝቶ ሊነግረውና ስራ እንዲያቀልለት ነበረ።
ነገር ግን ሰውየው ዑመር ብን አልኸጣብ ዓዲል መሆኑን ያውቃል። ተናዶ ዑመር ለሁሉም የሱ ፍትህ እየሰራ ለኔ የማይሰራበት ምክንያት ምንድን ነው እሱ በማለት በጣም ተበሳጭቶ በዑመር ላይ ቂም ይዞበታል ማለት ነው። ዑመር ብን አልኸጣብ ከዛ በፊት ሐጅ አድርጎ ነበር ይባላል። ባደረገው ሐጅ ላይ አላህን ስብሓነሁ ወተዓላ በጣም ይለምን ነበር። ከሚያደርገው ዱዓዎች መካከል ያ አላህ በአንተ መንገድ ላይ ሸሂድ እንደሆን አድርገኝ፣ ሞቴንም በነቢዩ አገር ላይ አድርግልኝ እያለ ዱዓ ያደርግ ነበር ይባላል። እንዲያውም መጨረሻ ላይ ሊመለስ ሲል ተንበርክኮ ያ አላህ፣ ልብሱን አስቀምጦ ተንበርክኮ ያ አላህ ብሎ ዱዓ አድርጓል። ያ አላህ አሁን እድሜም እየረዘመ ነው፣ ጉልበቴም እየደከመ ነው፣ እንደዚሁም ከስሬ ያሉትም ሰዎች እየተበታተኑ ነው። ኃላፊነቴ ሳይበላሽ መቆጣጠር ሳይሳነኝ ያ አላህ ውሰደኝ እያለ ዱዓ ያደርግ እንደነበረ ይነገራል ማለት ነው። ያንን ሐጅ አድርጎ ከተመለሰ በኋላ ፈለማ ካነ ፈጅሩ የውም አልአርቢዓ የዝልሕጃ የመጨረሻው አካባቢ ላይ ፊያ ቀብለ ኒሃየት ሸህር ዚልሕጃ ቢአርባዓቲ አያም ዝልሕጃ ከማለቁ 4 ቀን ሲቀረው ሮብ ቀን ማለት ነው። አቡ ሉዕሉአ አልመጁሲ ይህ ሰው አንጥረኛ ከመሆኑ የተነሳ ምን አድርጓል? አንድ ትልቅ ጥሩ የሆነ ጩቤ አዘጋጅቷል። ባለ ሁለት ምላስ ያለው ጩቤ ማለት ነው። እና ያንን ጩቤ ደግሞ በመርዝ ዘፍዝፎታል እና በደንብ አዘጋጅቷል ማለት ነው። በዚህ ቀን አቡ ሉዕሉአ ፈጅር ላይ በሌሊት ገብቶ መስጂድ ይቀመጣል። ወመዐሁ ስኪን ዛቱ ጠረፈይን መስሙማ፣ ሁለት ምላስ ያለው ጩቤ በመርዝ የተዘፈዘፈ ጩቤ ይዟል በእጁ ማለት ነው። ፈወቀፈ ዑመሩ ያዕዲሉ الصفوف للصلاة። ዑመር ብን አልኸጣብ እንደተለመደው ኢቃም ተደረገ፣ ሰፉን ማስተካከል ጀመረ እየዞረ ማለት ነው። ፈለማ ከበረ ዩሰሊ ቢናስ፣ ወዲያው ልክ ዑመር ብን አልኸጣብ ረዲየላሁ ዐንሁ አላሁ አክበር ብሎ ሰላቱን ጀምሮ ሊያሰግድ ሲል ይህ ሰው እዛው አጠገቡ የመጀመሪያ ሰፍ ላይ ነበር ያለው። ወዲያው ተነስቶ ጠዓነሁ العبد في كتفه وفي خاصرته፣ ትከሻው ላይና እዚህ ጎኑ ላይ በዛ ጩቤ ወጋው ማለት ነው። فقال عمر፣ ዑመር ምን አለ ይባላል በዛች ደቂቃ ላይ وكان أمر الله قدرا مقدورا፣ የአላህ ውሳኔ የተወሰነ፣ የአላህ ጉዳይ የአላህ ፍርድ የተወሰነ የተረጋገጠ ነው አለ። ثم أخذ العبد يسعى፣ ከዛ ያ ሰውዬ ሩጫ ጀመረ። لا يمر على أحد يمينا ولا شمالا إلا طعن፣ ወደ ቀኝም ወደ ግራም ሰዎችን ባየ ቁጥር እየወጋቸው ሊያመልጥ ሞከረ። حتى طعن 13 رجلا፣ በዚህም መሰረት 13 ሰዎችን ወጋ ማለት ነው። مات منهم 7፣ ሰባቱ በዛው ሞቱ። فلما رأى ذلك رجل من المسلمين፣ ከሙስሊሞች አንዱ ይህንን ሲያይ ጊዜ طرح عليه برنسا፣ ወዲያው ካፖርቱን አንስቶ ላዩ ላይ ወረወረበት ሰውየው ላይ ማለት ነው። فلما ظن العلج أنه مأخوذ፣ ልክ እንደተያዘ ሲያውቅ ሰውየው ራሱን አርዶ ገደለ ማለት ነው። وتناول عمر يد عبد الرحمن بن عوف፣ ወዲያው ዑመር ብን አልኸጣብ ምን አለገ? የዓብዱራሕማን ብን ዐውፍ እጅ ይዞ فقدمه للصلاة بالناس፣ ሰዎችን እንዲያሰግድ ጎትቶ እጁን ይዞ ወደፊት አስቀደመው። فصلى بهم صلاة خفيفة፣ ዓብዱራሕማን ብን ዐውፍ ቀለል ያለ ሰላት አሰገደ ሰዎችን። وحمل عمر إلى بيته፣ ወዲያው ዑመር ተሸክመው ወደ ቤት ወሰዱት። وقد غلبه النزف أو نزف حتى غشي عليه፣ ደሙ በጣም ስለፈሰሰ ራሱን ስቶ ወደቀ። فلما أسفر الصبح استيقظ፣ ልክ ሱብሒ ከጨለማው ወጥቶ ዳለቻ እየሆነ ባለ ጊዜ ነቃ። ዑመር ብን አልኸጣብ ረዲየላሁ ዐንሁ በጣም የሚገርመው ልክ እንደ ነቃ የተናገረው ነገር ቢኖር ምንድነው? እሱ አሰለ ናስ፣ ሰዎች ሰገዱ የሚል ጥያቄ ነው የጠየቀው። ሰገዱ እንዴ ሰዎች? ቃሉ ለሁ ነዓም፣ አዎ ሰግደዋል አለ። ቃለ ላ ኢስላመ ሊመን ተረከ ሰላት፣ ሰላትን የተወሰው እስልምና የለውም። በሌላ አባባል ላ ሐዘ ፊል ኢስላም ሊመን ተረከ ሰላት፣ እስልምናን ማነው ሰላትን የተወሰው እስልምና ውስጥ ምንም ድርሻ የለውም በማለት ተናገረ። ثم توضأ፣ ከዚያም ውዱእ አደረገና ወሰላ ሰገደ፣ ያው ደሙ እየፈሰሰ ማለት ነው። وقال ابن عمر፣ አብዱላህ ብን ዑመር ምን አለ? وتساند إلي وجرحه يثقب دما፣ እኔ ላይ ተደገፈ አለ፣ ቁስሉ ደም እያፈሰሰ ነው። إني لأضع إصبعي الوسطى فما تسد الفرق፣ እኔ ጣቴን እዛ የተወጋበት ቦታ ላይ ለመሸፈን ሞክራለሁ አይዘጋውም አለ። فقال عمر بن عباس اخرج فنادي في الناس፣ ሰዎችን ተጣራ አለ። ከዛ በኋላ ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን አለ? أعن ملإ منكم كان هذا፣ ይሄ ነገር የሆነው ሁላችሁም የተስማማችሁበት የምታውቁት ጉዳይ ነው ወይስ ምንድን ነው በማለት ጠየቀ። ፈቃሉ መዓዘ አላህ፣ አላህ ይጠብቀን ከእንደዚህ አይነቱ፣ ማ ዓሊምና ወላ ጠላዕና፣ እኛ ያወቅነውም ነገር የለም ያየነውም የሰማነውም ነገር የለም አሉ። ወፊ በሌላ ዘገባ ላይ ፈظነ ዑመር አነ ለሁ ዘንበን ኢለ ናሲ ላ ያዕለሙሁ፣ እሱ የመሰለው ሰዎችን እየበደለና ሰዎች ተቃውሞት የተፈጠረ ነገር መስሎታል። አብዱላህ ብን አባስን ጠራው። ካነ يحب ويدنيه فقال أحب أن تعلم عن ملأ من الناس كان هذا። አብዱላህ ብን አባስን ምን አለው? እኔ አሁን የምፈልገው ወጥተህ እንድታጣራ ነው። ይሄ ነገር ሰዎች ሁሉ ተስማምተው የተደረገ ነገር ነው ወይንስ እኔ ስለበደልኳቸው እኔን ሊገላገሉ ፈልገው ነው ወይንስ እንዴት ነው? ከዛ በኋላ አብዱላህ ብን አባስ ረዲየላሁ ዐንሁ በተባለው መሰረት ሊያጣራ ወጣ ይባላል። ሲያይ በደረሰበት ቦታ ሁሉ ሰዎች ቁጭ ብለው ያለቅሳሉ። በሱ መጠቃት በሱ መጎዳት ማለት ነው። لا يمر بملأ من الناس إلا وهم يبكون فكأنما فقدوا أبكار أولادهم፣ ልክ የበኩር ልጃቸውን የመጀመሪያ ልጃቸውን ያጡ ይመስላሉ ሲያለቅሱ ማለት ነው። فقال አብዱላህ ብን አባስ ተመልሶ መጣና የተፈጠረውን እየሆነ ያለውን በመንደሩ ላይ ነገረው። قال ابن عباس ምን ይላል አብዱላህ ብን አባስ? فرأيت البشر في وجهه፣ ይሄንን ስነግረው ፊቱ ላይ የእርካታና የደስታ ስሜት አየሁበት ይላል። حتى إن القوم قالوا፣ እንዲያውም ሰዎቹ ምን ይሉ ነበረ? لوددنا أن الله زاد من عمرك لوددنا أن الله زاد في عمرك من أعمارنا من محبتهم له رضي الله عنه። እሱም ከመውደዳቸው የተነሳ ምን ይሉ ነበረ ሰዎች? እንደው አላህ ከኛ ራሱ እድሜ ቀንሶ ላንተ እድሜ ቢጨምርልህና ብዙ ብትቆይልን እያሉ እስከ መመኘት የደረሱ ነበሩ ማለት ነው። فلما علم عمر أن الذي قتله عبد مجوسي፣ ይሄ መጁሲ የሆነ ሰው ካፊሩ ሰው አቡ ሉዕሉአት አልመጁሲ እንደገደለው ባወቀ ጊዜ ዑመር ምን አለ? الحمد لله الذي لم يجعل قاتلي يحاجني عند الله بسجدة سجدها قط፣ ለአላህ አመሰግነዋለሁኝ አለ። ገዳዬን ነገ የቂያማ ቀን በሰገዳት አንድ ስጁድ ሰበብ እኔን የሚሟገተኝ ያላደረገው አላህ አመሰግነዋለሁ። ማለትም ሙስሊም ያለመሆኑ አላህን አመሰግነዋለሁ እኔን የገደለኝን አለ። በጃቢር ሐዲስ ላይም እንደዚሁ አነ ዑመር ረዲየላሁ ዐንሁ لا تعجلوا على الذي قتلني فقيل إنه قتل نفسه። ዑመር ብን አልኸጣብ ምን አለ? አትጣደፉ፣ እኔን የገደለኝን ሰውዬ ለመግደል አትጣደፉ ብሎ መከራቸው። እሱ እኮ ራሱን አጥፍቷል ብለው ነገሩት። ፈስተርጀዐ ዑመር ኢና ሊላሂ ወኢና ኢለይሂ ራጂዑን አለ።
ፈቂለ ለሁ ኢነሁ አቡ ሉዕሉአ፣ አቡ ሉዕሉአ እኮ ነው ሲባል ደግሞ አላሁ አክበር አለ። መጀመሪያ የገደለኝ ሙስሊም ከሆነ ብሎ ነው እሱ ከመግደል አትቻኮሉ ያለው። ያ ሙጅሪም መሆኑን ሲያውቅ አላህን አመሰገነ ማለት ነው። በኋላ ላይ ሐኪም መጣ። ከዛ በኋላ መድኃኒት አጠጣው። ሲያጠጣው በቁስሉ በኩል ይወጣል። የሚጠጣ ነገር ሰጠው፣ በቁስሉ በኩል ወጣ። ወተት ሰጠው፣ ወተቱም በቀጥታ በቁስሉ ስል ወጣ። ሐኪሙ አይ ይሄ ካሁን በኋላ ምንም ዋጋ የለውም ማለት፣ የሚታከም ነገር አይደለም ማለት። فقال الآن لو أن لي الدنيا كلها لافتديت به من هول المطلع። የዛኔ ዑመር ምን አለ ይባላል፣ ዱንያ ሁሉ በእጄ ብትሆንና ያን አስደንጋጭ ቀን ራሴን የማድንበት ሆኖ ብከፍለው ደስ ይለኝ ነበረ በማለት ተናገረ ይባላል። ዑመር ብን ኸጣብ ረዲየላሁ ዐንሁ ከዛ በኋላ ያው ሰዎች እየመጡ እያዩት ያወድሱታል። አንተ እንዲህ ነበርክ፣ ጥሩ ነበርክ፣ በጣም ጥሩ ስራ ሰርተሃል እያሉ ያሞግሱት ነበረ። እሱ ደግሞ ምን ይል ነበረ? ኢነል መግሩረ መን ተጉሩነሁ፣ እናንተ የምታታልሉት ማንን ነው? እናንተ በዚህ ንግግራችሁ ያታለላችሁ ሰው በእርግጥም የተታለለ ሰው እሱ ነው። እንዴት እንደዚህ እያላችሁ ትሸነግሉኛላችሁ እያለ ይናገር ነበረ። በዛ ሁኔታ ላይ ያለ ፈጃአሁ ሻቡን፣ አንድ ወጣት መጣ። ፈቃለ አብሽር ያ አሚር አልሙእሚኒን፣ አይዞህ፣ ቢቡሽራ አላህ ለከ ሚን ሱሕበቲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም ሰሓቢይ ስለሆንክ፣ ወቅደም ፊል ኢስላም፣ እስልምናን ቀድሞ ከተቀበሉ ሰዎች ነህ። አንተም በእስልምና ውስጥ ብዙ ስራዎችን ሰርተሃል፣ የምታውቀው ነው። ከዚያ በኋላ ደግሞ ثم وليت فعدلت፣ ከዚያም መሪነትን ይዘሃል፣ በፍትህ አስተዳድረሃል። ثم شهادة፣ ከዚያም ያው ሸሂድ ሆንክ በማለት ተናገረው። قال وددت أن ذلك كفاف لا علي ولا لي፣ ያ ሁሉ እስካሁን ያለፈው በቃ የሚብቃቃ ቢሆን ወንጀሌን አብቃቅቶልኝ ባዶ እጄን ብቀር እመርጣለሁ አለ። እንደው እንኳን ደረጃ ሊኖረኝ ትልቅ ስራ ሊኖረኝ ይቅርና ወንጀሌና ኸይር ስራዬ ተጣፍቶ ባዶዬን ብቀር እመኛለሁ። እንደው ምንም ነገር ለኔ ባይኖረኝ በኔ ላይም ምንም አይነት ነገር ባይኖር የምቀጣበት ነገር ባይኖር እመኛለሁ በማለት ተናገረ። የሚገርመው ግን በዛ ህመሙ ላይ እያለ ይህ ወጣት ይህን ተናግሮ ሲያበቃ ፊቱን አዙሮ ሲሄድ ወጣቱ አየውና ጥሩልኝ አለው፣ መልሳችሁ አምጡልኝ አለው። ከዛ በኋላ ልጁ መጣ። ሲመጣ ዑመር ብን ኸጣብ አይቶት ነበረ። ልብሱ ከቁርጭምጭሚቱ በታች ወርዶ እየተጎተተ ነበር። ዑመር ብን ኸጣብ ጠራውና ያ ቡነያ፣ ልጄ ሆይ፣ ارفع ثوبك፣ ልብስህን ከፍ አድርግ፣ فإنه أنقى لثوبك፣ ለልብስህ ጽዳት፣ وأتقى لربك፣ ለጌታህም መፍራት የቀረበ ነውና ያንን ልብስ ከፍ አድርግ አለው። ዑመር ብን ኸጣብ ለሞት በቀረበበት ቦታ ላይ ማለት ነው። ዛሬ አንድን ሰው እንደዛ ብትለው ምን ይላል? የሰው ግርግር ምን አሳየ አንተ ይላል። ናም ላኪን ይሄ ነሲሐ ነው፣ من باب النصيحة። ዑመር ብን ኸጣብ ረዲየላሁ ዐንሁ በዛ ህመሙ ላይ ሆኖ አስመለሰው ሰውየው። ተመለስ አጠሩልኝ አለ። ወጣት ነው። ልብስህን ከፍ አድርግ ብሎ መከረው ማለት ነው። ከዚያ በኋላ ዑመር ብን ኸጣብ ረዲየላሁ ዐንሁ ያው አረጋገጠ፣ ጉዳዩ የቀናት ጉዳይ ነው እንጂ ያለቀለት እንደሆነ አረጋገጠ። አብደላህ ብን ዑመርን ጠራው ልጁን፣ አይሻ ጋር ሂድና ሰላምታ አድርስልኝ አለው። ከዛ በኋላ ደግሞ ከአሚር አልሙእሚኒን ተልኬ ነው አትበል፣ ዑመር ልኮኝ ነው ብለህ በስሜ ንገራት አለው። ምክንያቱም የሚጠይቀው ነገር ስላለ ከአሚር አልሙእሚኒን ከሆነ እንደ ትዕዛዝ እንዳያስመስል እና የእሷን ትብብር ለመጠየቅ እንደሆነ ለማሳየት ማለት ነው። እኔ ካሁን በኋላ አሚር አልሙእሚኒን አይደለሁም፣ ሂድና ዑመር እንዳለሽ ያው የነቢ ሰለላሁ ዐለይሂ ወሰለም መቃብር የአቡበክር መቃብር በእሷ ቤት ውስጥ ነው ያለው። ስለዚህ ፍቃድሽ ከሆነ እኔ ከሞትኩኝ ከነሱ አጠገብ መቀበር እንድችል ፍቀጅልኝ። እንግዲህ ያው ይሄ የእስልምናን ፍትህ የሚያሳይ ነው። ባረከላሁ ፊኩም። በኋላ ላይ ምርጫውን ለሷ ነው የተወላት።
አብዱላህ ብን ዑመር በታዘዘው መሰረት አይሻ ረዲየላሁ ዐንሃ ጋር ሄዶ ሊያናግራት ሲል አይሻ ረዲየላሁ ዐንሃ እሷም እንደዚሁ በደረሰው አደጋ በጣም አዝና እያለቀሰች ነው ያገኛት። فقال يقرأ عليك عمر بن الخطاب السلام፣ ሰላምታ ልኮኝ ነው ባንቺ ጋር፣ እንደዚሁም ከነቢዩ ሰለላሁ ዐለይሂ ወሰለምና ከአቡበክር አጠገብ መቀበርን እንድትፈቅጅለት እንድጠይቅ ነው የመጣሁት በማለት ጠየቃት ማለት ነው። فقالت كنت أريده لنفسي፣ እኔ ለራሴ የፈልገው ነበር አለች። ወለኡሲረነሁ به اليوم على نفسي፣ ዛሬ ግን ከኔ ይልቅ ለሱ አስበልጣለሁ ብላ ፈቀደችለት ይባላል። ኋላ ላይ ዑመር ብን አልኸጣብ ረዲየላሁ ዐንሁ ዜናውን ሲሰማ በጣም ደስ አለው። እሷ መፍቀዷን ሲሰማ አልሐምዱሊላህ ለአላህ ምስጋና ይገባው አለ። ما كان من شيء أهم إلي من ذلك፣ ከዚህ በላይ የሚያሳስበኝ ነገር የለም። እኔ ከሞትኩኝ ፈሕሚሉኒ ውሰዱኝና ተሸክማችሁ ወስዳችሁኝ ዑመር ያስፈቅዳል እዚህ መቀበርን ብላችሁ ከተፈቀደላችሁ فإن أذنت لي فأدخلوني፣ ከፈቀደችልኝ በድጋሚ ማለት ነው፣ ከፈቀደችልኝ አስገቡኝ። ወኢን ረደትኒ እምቢ ካለችና ከመለሰችኝ ደግሞ ردوني إلى مقابر المسلمين፣ ወደ ሙስሊሞች መቃብር መልሳችሁ ቅበሩኝ በማለት በድጋሚ አደራ አለ ማለት ነው። ኋላ ላይ ዑመር ብን ኸጣብ ረዲየላሁ ዐንሁ እና አብዱላህ ብን አባስ ደግፈውት ነበረ። አሁን ተውኝና መሬት ሊያስተኙኝ አለ። መሬት ላይ እንዲያስተኙት በግድ ከነገራቸው በኋላ አልሲቅ ኸዲ ቢልአርድ፣ ጉንጬን መሬት ሊያስተኙ አስነኩልኝ አለና ከዛ በኋላ በፊቱ መሬት ላይ ተኝቶ ወይለከ ዑመር ኢን ለም የግፊር ላሁ ለክ፣ ወየውልህ ዑመር አላህ ካልማረህ አላህ ካላዘነልህ ወየውልህ እያለ ራሱን መገሰጽ ጀመረ። ከዚያም በኋላ እንደዚሁ በጣም እያለቀሰ እያዘነ ምን ነው ባልተፈጠርኩኝ፣ እናቴ ባልወለደችኝ ምን አለ፣ ምንም ነገር ባልሆንኩኝ ምን አለ፣ ምን ነው በተረሳሁኝ እያለ ለራሱ ያለቅስ ነበረ ማለት ነው። እንግዲህ ባረከላሁ ፊኩም ዑመር ብን አልኸጣብ በዚህ ጥንካሬው በዚህ ጀግንነቱ በከፈለው መስዋዕትነት እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ነው ብለው ካበሰሩት በኋላ ይሄንን የሚል ከሆነ ከኛ ምን ይጠበቃል? ዑመር ረዲየላሁ ዐንሁ በዚህ አይነት ሁኔታ ወደ አኺራ ሄደ ማለት ነው። በዚህም መሰረት ሰሐባዎች ተሰብስበው ሰላት አልጀናዛ ሰገዱበት። ከዚያ በኋላ ዑመር ብን አልኸጣብ ረዲየላሁ ዐንሁ ተቀበረ። ኢንሻአላህ በዚህ ዙሪያ በርካታ ሰሐባዎች የዑመርን አሟሟት በተመለከተ የተናገሯቸው ንግግሮች አሉ። ኡሙ አይመን ረዲየላሁ ዐንሃ ዑመር በተወጋ ጊዜ ምን እያለች ነበረ? አልየውመ ወሀል ኢስላም፣ ዛሬ እስልምናን ተዳከመ በማለት የተናገረችበት ንግግር እንዳለ ይዘገባል። ዘይድ ብን ዋህብ ረሒመሁላሁ ተዓላ አብዱላህ ብን መስዑድ ዘንድ መጣንና ፈዘከረ ዑመር፣ ዑመርን አስታወሰና ፈበካ ሐታ ብተለ አልሐሳ፣ እያለቀሰ እንባው ወርዶ መሬቱን እስከሚያርሰው ድረስ አለቀሰ አብዱላህ ብን መስዑድ። ወቃለ إن كان عمر حصنا حصينا للإسلام፣ ዑመር ብን አልኸጣብ ማለት በጣም የጠበቀ የእስልምና ምሽግ ነበረ። يدخلون فيه ولا يخرجون منه፣ በዛ ምሽግ ውስጥ የገቡ ሰዎች የማይወጡበት ነበረ። فلما مات عمر انثلم الحصن፣ ዑመር በሞተ ጊዜ ግን ምሽጉ ተከፈተ ወይም ተበሳ። فالناس يخرجون من الإسلام ሰዎችም ከእስልምና ይወጡ ጀመረ። ሰዒድ ብን ዘይድ ረዲየላሁ ዐንሁ ምን ይላል? على الإسلام أبكي إن موت عمر ثلم الإسلام ثلم الإسلام ثلمة لا ترتق إلى يوم القيامة። በእስልምና ነው የማለቅሰው አለ። ዑመር በመሞቱ እማለቅሰው ለእስልምና ነው አለ። ምክንያቱም የዑመር ሞት ማለት በእስልምና ላይ የተፈጠረ ክፍተት ነው። ያ ክፍተት ደግሞ ሊደፈን የማይችል እስከ ቅያማ ቀን ድረስ። ሑዘይፋ ረዲየላሁ ዐንሁ አሚኑ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ታማኙ የነቢ ሰለላሁ ዐለይሂ ወሰለም ሰሓቢ፣ ኢነማ ካነ መሰሉ ልእስላም አያመ ዑመር መሰሉ امرئ مقبل لا يزل من في إقبال فلما قتل أدبر فلم يزل في إدباره። የዑመር ምሳሌው በእስልምና ውስጥ إنما كان مثل الإسلام أيام عمر በዑመር ዘመን የእስልምና ምሳሌው ማለት مثل امرئ مقبل አንድ ልክ እንደ አንድ ሰው ነው፣ ወደፊት ለፊት እየመጣ ያለ ሰው፣ لم يزل في إقبال ወደፊት ከመምጣት አልታቀበም። فلما قتل ሲገደል ግን أدبر ፊቱን አዙሮ ሄደ። فلم يزل في إدبار አዙሮ ከመሄድም አልታቀበም፣ ቀጠለበት ማለት ነው። አነስ ረዲየላሁ ዐንሁ ምን ይላል? ما من أهل بيت من العرب حاضر وباد ማንኛውም ከአረቦች ውስጥ በአካባቢው የሚኖርም ሆነ ገጠር ላይ የሚኖር إلا قد دخل عليهم بقتل عمر نقص ዑመር በመገደሉ ምክንያት ጉድለት የገባበት ቢሆን እንጂ የተረፈ ማንም የለም። በእርግጥ እንደምናውቀው ዑመር ብን አልኸጣብ በጥንካሬና በአመራሩ በጣም የሰላ ከመሆኑ የተነሳ በእስልምና ውስጥ ጥፋት ለማስራት የሚያስቡ ሰዎች እንኳን እድል ያላገኙበትና አንገታቸውን ደፍተው የሚኖሩበት ጊዜ ነበረ። ዑመር ከሞተ በኋላ ግን ሁሉም ያለውን በሽታ ያለውን አስተሳሰብ ይዞ ማቆጥቆጥ የጀመረው ከዑመር መገደል በኋላ ነው። በነገራችን ላይ ይህ የአቡ ሉዕሉአ አልመጁሲ የዑመር ገዳይ በሺዓዎች ትልቅ ደረጃ የሚሰጠው ሰው ነው። በጣም የሚያከብሩት የሚያልቁት፣ በስሙ መንገድ የተሰራለት ክብረ በዓል የሚደረግለት ነው በሺዓዎች ሀገር ላይ ማለት ነው። በሐቂቃ ዑመር ብን አልኸጣብ በጀነት የተበሰረ በእስልምና ላይ ትልቅ መስዋዕትነት የከፈለና ማንም ሰው በሱ ላይ ቢናገር ራሱን የሚጎዳ እንጂ በዑመር ላይ ምንም የሚፈጥረው ምንም ነገር የለም። በእስልምናም ላይ እንደዚሁ ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀን፣ ትክክለኛውን መንገድ ከሚመሩ ሰዎች አድርገን። ያጠር ባለ መልኩ ይህንን ይመስላል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።